መሰለሽ ያነበበ ሰው እንዴ
ካሜራ ጀርባ ውሏቸው ምን ይመስላል የሚለውንና ደስ የሚሉ የተለያዩ ትዕይንቶችን የማሳያችሁ ነው የሚሆነው። ይህንን ቪዲዮ like በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ወደ ዛሬ ቪዲዮአችን እንሄዳለን ማለት ነው። በተለይ ቪዲዮውን like ማድረግ እንዳትረሱ፣ ለእኛ ስለሚያግዘን ማለት ነው። አሁኑኑ ቪዲዮ like አድርጉት። በሺዎች ዘንዳ ተወዳጅነትን ያተረፈው አፍላ ፍቅር ተከታታይ የትምህርት ቤት ድራማ የተመልካችን ቀልብ እንደሳበ አመታቶችን አስቆጥሯል። አፍላ ፍቅር ድራማ ተመልካቾቹን እያዝናናና ቁም ነገር እያስጨበጠ፣ ለምሳሌ ያክል ብንወስድ በሀናና በብሩክ ከስቃይ በኋላ ደስታ እንደሚገኝ እንዲሁም በፊዮሪ ፍቅር ማለት ላፈቀሩት ሰው መሆን እንደሆነ ተመልክተናል ማለት ነው። እንግዲህ ከአፍላ ፍቅር ድራማ ለእናንተ ምን ተምራችሁበታል? እንዲሁስ የትኛው part ነው የተመቻችሁ የሚለውን comment ላይ አሳውቁን። እንዲሁም ከአፍላ ፍቅር ተዋናዮች ለእናንተ favorite የሆነው ተዋናይ ማን ነው? ከወንድ አንድ ከሴት አንድ comment ላይ ብታሳውቁኝ ደስ ይለኛል። እንግዲህ ለእኔ ከአፍላ ፍቅር ከክሩ በጣም ደስ የምትለኝ ተዋናይ ሀኒቾ ነች። የብዙዎቻችሁ ጥያቄ የሆነው አፍላ ፍቅር የመጨረሻ ክፍል ስንት ነው? ስንት ድረስ ነው ክፍሉ የሚሆነው የሚል ነገር ነው። እንግዲህ ስለዚህም ልንገራ። እንግዲህ የአፍላ ፍቅር ደራሲና ዳይሬክተር ምስክር ፍስሐ እንደተናገረው ከሆነ እስካሁን script ኡን እስከ 125 ክፍል ተጽፎ እንዳለቀ ነው የተናገረው። እስካሁን ግን ከዚህ በላይ የተጨመረ ክፍል የለም። ሊጨመርም ላይጨምርም ይችላል። እንግዲህ አፍላ ፍቅር ከዚህ በኋላ የማይጨመር ከሆነ ክፍል 125 ላይ ሊያልቅ እንደሚችል እየተነገረ ነው። አፍላ ፍቅር ክፍል 125 ላይ ቢያልቅ ደስ ይላችኋል ወይስ ደስ አይላችሁ የሚለውን ነገር comment ላይ አሳውቁን። አፍላ ፍቅር እንግዲህ ከዛሬ ዓመት በፊት ተጀምሮ ልብን እንዳንጠለጠለ ተክፍል ክፍል እየተካ የተመልካችን ቀልብ እንዳጓጓ እዚህ ደርሷል ማለት ነው። አሁን 103 ላይ ነው የሚገኘው። እንግዲህ 125 ላይ ሊያልቅ እንደሚችል እየተነገረ ነው። እንግዲህ ብዙዎችም ይህንን የሰሙ የአፍላ ፍቅር ድራማ አጨራረስ እንዴት ሊሆን ይችላል? እንዴት ብዙ የተጀመሩ ነገሮች አሉ? እንዴት አጨራረሱ እንዴት ነው? ለዚህም ምላሽ የምሰጣችሁ ነው የሚሆነው። እንግዲህ አፍላ ፍቅር ብዙ አንጠልጣይ ልቦች እንዳሉት ሁላችሁም ታውቃላችሁ። ግን በክፍል 125 ላይ ሁሉም ነገር ቦታ ቦታ ይዞ ከአጀማመሩ አጨራረሱ በጣም እንደሚያምር እየተነገረለት ነው የሚገኘው። እንግዲህ ቀረጻው እስከ 115 ድረስ ተቀርጾ ያለቀ ሲሆን 10 part ብቻ ነው የቀረው ማለት ነው። ይህም መረጃ ያደረሳችሁ LB Pictures YouTube channel ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ቪዲዮአችንን like ማድረግ እንዳትረሱ። ቪዲዮአችንን አሁኑ like አድርጉልን። ከቀሩ የካሜራ ጀርባ ትዕይንቶች እንዲሁም behind the scene የተለያዩ ትዕይንቶች እየተጋበዛችሁ እስከ መጨረሻው ቆዩልኝ። በቀጣይ ሌላ ቪዲዮ እስከምንገናኝ መልካም መዝናኛ።
አንበሳም ስም አለው። ደንግጣለች።
እኔ አሁንም እኮ የተጠራጠርኩ እሱ መንገድ ትዘጋላችሁ።
እኛ የት ሄደን እንስራ? የት ሄደን እንለፍ? ጽጌ ምን ትለዋለህ? አሁን ይሄን ምን ይባላል?
ምን ይባላል?
እግዚአብሔር እንደው ልቡን ይስጣቸው።
በጣም ንጹህኛ ነው።
ተፈረድቻለሁ። ጌታ ልብን የሚያሸተው ኋላ ትላለች። ጌታ አና ውሻ ምንድን ነው የሚያሸተው?
ስሚ
አና ውሻ ምንድን ነው የሚያሸተው?
ከዛ ያንን ሲኖር ጠብቅ።
አና ውሻ ምንድን ነው የሚያሸተው? ውሻ
ሽንት ሽንት ትላታለች።
ልብ ፍርሃት፣ የምር ፍርሃት።
አራቀለች።
በምግብ ብቻ የሚኖር መስሏችሁ ነው? በምግብ ብቻ የሚኖር መስሏችሁ ነው?
የሰመመኑ
እሷ ደግሞ ማን ትባላለች? ሆሪ ትባላለች። ሆሪ ሆሪ ትባላለች። እሱ ደግሞ ካሜራ ያዘው ደግሞ
ዛዊ ደህና ነሽ? ለምን ደግሞ ሸሽኝ? ለምን ደግሞ ሸሽኝ?
ግንባሬ።
ግንባሬ አላለች። አስገባዋለሁ፣ ጠብቂ።
Reflect አደረገብህ። ካሜራው እኮ over በጨጠበት።
ምን እንደሚልሽ አንቺ ጅላስ ናት በእናትህ።
ቅጠል ቅጠሉን እየያዘ።
አቤት ይሄ ሰማይ ማውራት ስልክ ማውራት ሲጀምሩ አንዷን ቅጠል ቀጠስ ከጥቂት በኋላ።
ታሬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሷን እኮ ነው።
ከስራ መምጣት ነው።
እሺ እሷን እንኳን ደህና መጣሽ።
ማን?
ማነች? ንገረኛ። እቺ ማነች?
እሷ ቆሪ ነች። እሷ ቆሪ።
ታዋቂው ታውቂዋለሽ? ፊዮሪ።
ጠንቅቄ።
ማን ነው? ማን ነው? ማን ነው?
ሰው ነው።
Yes, I'm ሰው ነኝ፣ እሷ ቆሪ ነች።
ጦሪ ነሽ።
ውቱ እስኪ ጸልይ ጸልይ። ጭንቅላት ነው ቪዲዮ ነው እንዴ ያደረከው? ቆሪ ይሄ ልጁ ኧረ ያያ በእናትሽ ፎቶ አንሺ በእግዚአብሔር።
እያነሳን እኮ በካሜራ።
ኧረ እያነሳች።
እንዴ ነው እያነሳን አይደለም።
በቪዲዮ ከዛ
አስማት ላሳየህ።
አስማት አስማት ወይ ቤሪስ።
ወይ እተደች እዛ ብረ ጊዜ።
ይሄ ነው አስማቱ። እችትና
አስማት ይላል። አስማት።
የጥበብ ሰው ሲበዛ እኮ በቃ ችግር እኮ ነው። የጥበብ ሰው ሲበዛ።
ይሄ ልጅ ግን አስማት ይችላል።